ሉሊትና ዳዊት ሜላትን በደንብ አድርገው ይጠረጥሯትና ከወይዘሮ አልማዝ ግንኙነት እንዳላት በስነ ስርዓት ያውቁ ነበር። እሷ ግን ምንም እንዳልተፈጠረ አድርጋ ነው ከቤት የመጣችው። በሌላ በኩል ዳዊትን ምንም እንደማታውቅና ችግር እየደረሰባት እንደሆነ ወይም ደግሞ እሱም ብላ እንደመጣች ወንድሟ ቢታመምም ነገር ግን ዋነኛና ዋና ብላ የመጣችበት ምክንያቷ ዳዊት እንደሆነ እያለቃቀሰችለት ነበር። ወዲያውኑ ሉሊት መጥታ እናንተ ምን እያደረጋችሁ ነው? ደግሞ በቤቴ ጭራሽ በፍቅር ተዛዝራችሁ ተቀምጣችሁልኛል። በጣም ነው የሚገርመው እያለች ሜላት ከሄደችው በኋላ ዳዊት እባክሽን ላስረዳሽ፣ እኔና እሷ ያለን ግንኙነት አንቺ እንደምታስቢው አይደለም። ከፍቷት እያለቀሰች ስለነበር ነው እንደዚህ ሁነን ያየሽን ቢላትም ሉሊት ልታምነው አልቻለችም። ትናንትና ልዕልት እህቴ ሞታ ለዛውም አንተ ፍቅርህን ነግረሃት ያን ደስታዋን ለእኔ ልትነግር መታ ነው የሞተችው። ዛሬ አንተ ከሴት ላይ ትንጠለጠላለህ። ሁለተኛ ከቤቴ እንደዚህ አይነት ነገር ስታዩ ማየት አልፈልግም። ከፈለጋችሁ እንደዚህ አይነት ነገር ማድረግ ውጭ ውጡና የምትፈልጉትን ነገር አድርጉ ብላ ዳዊትን እንደውም ካሁን በኋላ ከአንተ ጋር በአልማዝ ዙሪያ ካልሆነ በስተቀር ምንም አይነት ግንኙነት እንዲኖረን አልፈልግም እያለችው ነበር። የባለፈው part ያለቀው። በጣም የሚገርመውና የሚያሳዝነው ነገር ሜላት ከወይዘሮ አልማዝ ጋር በስነ ስርዓት እንደምትሰራ ደርሰውበታል። ሜላት ከነሱ ወጥታ እየሮጠች የሄደችው ወደ ወይዘሮ አልማዝ ነው። ወይዘሮ አልማዝ ጋር ሄዳ አለቀልን፣ አልቆልናል፣ በቃ ካሁን በኋላ በፍጹም ማምለጫ የለንም እያለች ጭንቀቷን ትነግራታለች። ወይዘሮ አልማዝ ግን አረመኔነቷና ጨካኝነቷ አሁንም እንደቀጠለ ነው። ምን ያመጣሉ? አይዞሽ፣ አትፍሪ፣ አታስቢ እያለች እሷን ታጽናናታለች። ሜላት ማለቴ የማትወጣበት እዳ ውስጥ ነው የገባችው። እንደዚህ አይነት ችግር ውስጥ ትዘፍቀኛለች ብላ በፍጹም አላሰበችም። እናም ከዚህ ችግር መውጣት ነው የምፈልገው፣ ገንዘቤን ስጭኝ ትላታለች። በቀላሉ ከአልማዝ ጋር ሰርቶ እንደዚህ በቀላሉ የሚፋታ ሰው አለ መስሏት፣ እሷ ትንሽ ሰርቼ ከዛ ለወንድሜ ማሳከሚያ ትሰጠኛለች፣ ከዛ በኋላ ያልቃል ነገሩ ብላ አስባ ነበር። ነገር ግን አልማዝ የምትሄድበት መንገድና ጥልቀት ማንም የሚደርስበት አይደለም። ስለዚህ አሁን ሜላት የማትገባው እዳ ውስጥ ገብታለች። በአንድ በኩል ዳዊትና ሉሊትን እየከዳቻቸው ነው። በሌላ በኩል ከካሌብ ጋር ያላት ግንኙነት አንዳንድ ጊዜማ አሁን ግን ያው ባይኑ ሲያቸው ይቀራል እንጂ ነገሩ ከዳዊት ጋር ማለት ከካሌብ ጋር ፍቅር ያዛት እንደ ካሌብ ወደዳት እንደ እያልኩ ነበረ። ምክንያቱም ካሌብ በፍጹም በፍጹም አድርጎ ነው የሚያምናት ማለት ነው። እነሱ እንደውም እየጠበቅናን ነበር የታለች ምናምን ብለው ሲጠይቁት ምን አስባችሁ ነው ምንም የማታቅ ሰው እያለ እነሱን ሲወቅሳቸው ነበር። ለማንኛውም ወይዘሮ አልማዝ አሁን እሷን ተጫውታባታለች። መቼውንም ቢሆን የማትወጣ ወይም ደግሞ የማትንቀሳቀስበት እዳ ውስጥ አስገብታታለች። እናም ምን እንደዚህ ያደርግሻል? በቀላሉ ገንዘብ የምሰጥሽ መሰለሽ እንዴ? ከአልማዝ ጋር ሰርቶ እስከ መጨረሻው ድረስ ሳይሄዱ ገንዘብ ማግኘት የለም። ሲቀጥል ደግሞ ምንም ሳትሰሪ ነው እንደ ገንዘብ የማታገኘው። ምንም እኮ አልሰራሽም፣ ምን ያደረግሽ እያለች እያወከበቻት ነው። ሜላትን ገደልሻቸው ወይ ጨረሻቸው ወይ ብላ ስትጠይቃት ሜላት ደግሞ ምን እያልሽ ነው ያለችው? ሁላቸውንም ግደይ ነው እንደምትይኝ እያለቻት ነው። ሜላት አልቻለችም። ያን መርዝ ሰጥታት እንድጨርሳቸው ነበር ያሰበችው። ነገር ግን ሜላት ይህን ነገር ማድረግ አልቻለችም። ሰላም ጤና ይስጥልኝ ዱና የተከበራችሁ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን እንዳትረሱ። አመሰግናለሁ። እናም ገደልሽልኝ ወይ ምን አደረግሽ፣ መድኃኒቱን ወይም መርዙን ምን አደረግሽው ብላ ስትጠይቃት ወይዘሮ አልማዝ አረመኔዋ ልጇን እንኳን ገላ ምንም ያልመሰላት ሀዘን የሚባል ነገር እንኳን ውስጧ የለም። በቀልና በቀል ብቻ ነው ሀሳቧ። ሉሊትን፣ ዳዊትን እና ካሌብን መግደል ነው የምትፈልገው። ሌላ ምንም ሀሳብ የላትም። ከዛ ሉሊትን ከገደለች በኋላ ያን ንብረት እራሷ መውረስ ነው። ግን አንዳንድ ጊዜ ሀሳቧ ሁሉ የሆነ ምንም አይገባም። አስባችሁታል? እስከ ዛሬ ድረስ የስንት ሰው ነፍስ አጥፍታለች። የራሷ ልጅ ሳትቀር እህቷን ገላለች። የካሌብን አባት ገላለች። የዳዊትን አባት ገላለች። የቀራት ሰው የለም። እናም አሁንም ደግሞ ካሌብንና ሉሊትን ዳዊትን እንድትገልላት ነበረ መርዙን የሰጠቻት ዋናዋ ሉሊት ብትሆንም ነገር ግን ያን ነገር ሜላት አልቻለችም። ጭንቅላቷ ወይም ሕሊናዋ ሊፈቅድላት አልቻለም። ያንን ነገር አላደረገችውም። አልማዝ አበደች። እንዴት አልገደልሻቸውም? እንዴት አልጨረስሻቸውም? ምን አስጨነቀሽ? እያለቻት ነው። ሜላት ግን ይህን ነገር ማድረግ አልቻለችም።
በቃ ሁሉንም ነገር ተይውና አሁን የሰራሁበትን ብሬን ስጭኝ፣ ስለዚህ ከአሁን በኋላ ከአንቺ ጋር መስራት አልፈልግም ስትላት፣ ወይዘሮ አልማዝ ደግሞ እንደዚህ በቀላሉ የምፋታሽ ይመስልሻል እንዴ? የትኛውን ገንዘብ የትኛውን ስራ ሰርተሽልኝ ነው? ይሄን እንኳን ቀላሉን ነገር እነሱን ግደይልኝ ብዬ ብልሽ አላደረግሽም ስትላት፣ እንዴት አድርጌ ልግደላት? ስታስቢው በሁለት ጎረምሳ ተከባ ሉሊትን የምገል ይመስልሻል ብላ ስትላት፣ ምግብ ሲበሉ እዛ ነስነሳ አድርገሽ አሰጫትም ቀላል ነገር እኮ ነው እያለች ትሟገታታለች። ሜላት ይህን ነገር ማድረግ አልፈልግም፣ እባክሽን ገንዘብ ስጭኝና ልሂድ ብትላትም ያ ነገር እንደማይሳካ ነግራታለች። በቃ ካሁን በኋላ ከአንቺ ጋር አልሄድም፣ አንቺ ጨካኝና ልጅሽን ገለሽ እንኳን እማታዝኝ ብላ ስትላት እኔ ንጹህ ነኝ፣ እኔ ንጹህ ሰው ነኝ ትላለች። እኔ የምለው እንደዚህ አይነት ንጹህ ሰው አለ እንደ በዚች ምድር ላይ? በጣም እኮ ነው የሚገርመው። ይህም ሁሉ የሰው ነፍስ አጥፍታ ንጹህ ሴት ነኝ ትላለች። ጭንቅላቷንና ሕሊናዋን እንዴት እንዳሳመነችው አላቅም፣ እንዴት እንዳመነላት። ሌላውን ተውት፣ የልጇን ሞት ጭንቅላቷ እንዴት ነው ያመነላት? አሁንም ንጹህ ሴት ነኝ ነው የምትለው። ንጹህ ነኝ፣ ምንም የለብኝም፣ ምንም አይነት ወንጀል የለብኝም እያለች ነው ወይዘሮ አልማዝ። ግን እውነታው ይወጣል፣ የማይቀር ነው። ለማንኛውም አሁን ሁለቱ ተለያይተዋል። ግን ተለያይተው መለያየት ደግሞ አይችሉም። ምክንያቱም ከአሁን በኋላ ሜላት የማትወጣ ወዳ ውስጥ ስለገባች ከአልማዝ ጋር መለያየት አትችልም። ይህን ነገር እናገርብሻለሁ ስትላትም በፊት እንደነገርኳችሁ አሁን ከአሁን በኋላ ከኔ ስር መውጣት አትችይም፣ አንቺም በመርዝ ልገያቸው እንደነበረና እኔን እንዳስመለጥሽኝ እነግራችኋለሁ ብላታለች። ስለዚህ አሁን ሜላት ያላት አማራጭ ከእሷው ጋር እስከ መጨረሻው መቀጠል እንጂ ሌላ ምንም ነገር የምታደርገው ነገር የላትም። ወንድሟንም ሳታሳክም እሷም ከጓደኞቿ ወይም ደግሞ ከዳዊት ሳትሆን ከመሀል ላይ ዝም ብላ ወድቃ ቀርታለች። እና የወይዘሮ አልማዝ ጭካኔ እስከዚህ ድረስ ነው። አረመኔ፣ ክፉ። እኔ በዚህ ደረጃ ሰው ክፉ አይቼ አላቅም በነገራችን ላይ።